ሃሌሉያ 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 ሃሌሉያ። ስብሐት ለእግዚአብሔር በሰማያት፣ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ። ሃሌሉያ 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 ሃሌሉያ። በጎል ሰከበ በአጽርቅት ተጠብለለ፣ በጎል ሰከበ በአጽርቅት ተጠብለለ፣ ቤዛ ኩሉ ዓለም፣ ቤዛ ኩሉ ዓለም ዮም ተወልደ፣ ቤዛ ኩሉ ዓለም፣ ቤዛ ኩሉ ዓለም ዮም ተወልደ፣ ቤዛ ኩሉ ዓለም፣ ቤዛ ኩሉ ዓለም ዮም ተወልደ፣ በጎል ሰከበ በአጽርቅት።
መጋቤ ሐዲስ ባሕረ ጥበብ አዱኛ እባላለሁ። የመንበረ ፓትርያርክ ቅድስተ ቅዱሳን የስብከተ ወንጌል ክፍልና የመጽሐፍና የቅኔ መምህር ነኝ። የማገለግለው በስብከተ ወንጌል ክፍል ነው። ቅኔ ማለት በሁለት መልኩ እንመለከተዋለን። አንደኛው ተቀነዩ ለእግዚአብሔር በፍርሃት መገዛት ነው የመጀመሪያው። ዋናው ግን በዚህኛው አሁን ባለንበት በቅድሙ ቅኔ ከሆነ ግን ቅኔ ፍልስፍና ነው። ፍልስፍና ማለት ነገረ መለኮትን የምናይበት፣ ሰማያዊ ሕይወትን የምንመለከትበት መስታወት ስለሆነ ፍልስፍና ነው። የሚገኘውም ከግዕዝ ቋንቋ፣ በግዕዝ ቋንቋ ውስጥ ያለፈ ሰው ቅኔን በደንብ አድርጎ ስለ ሰማያዊ ነገር ማየት ይችላልና ግዕዝ ቋንቋ ነው። ቅኔ ፍልስፍና ነው። የዓለማዊ ፍልስፍና ዓለም ላይ ነው የሚቀረው። የቅኔ ዓለም በዓለም ላይ ፍልስፍና ይኖራል፣ ግን ዓለም ላይ ነው የሚቀረው። ይህኛው ፍልስፍና ግን መንፈሳዊ ፍልስፍና ግዕዝ ቋንቋ ነው። በነገራችን ላይ እዚህ ማስተላለፍ የምፈልገው ግዕዝ የኢትዮጵያ ቋንቋ ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን ይዛው ስለቆየች የእሷ ብቻ አይደለም፣ የኢትዮጵያውያን በሙሉ ነው፣ ቋንቋ ነው ግዕዝ የሚባለው። ቅኔ ደግሞ ፍልስፍና ነው። ከግዕዝ ቋንቋ የተቀዳ ፍልስፍና ነው። ስለዚህ ቅኔ ለማወቅ መጀመሪያ የራሱ የሆነ ግስ አለው፣ አገባብ የሚባል አለው፣ ቅኔ ትምህርት ቤት አለው። ስለዚህ በቅኔ ትምህርት ቤት ውስጥ ማለፍ ይጠበቃል። ያን የቅኔ ፍልስፍናውን ስለ መለኮት ነው፣ ነገረ መለኮትን ነው የምንራቀቅበት። ሊቃውንት ተራቀውበታል። እነ ቅዱስ ያሬድ፣ እነ ቅዱስ ጳውሎስ፣ እነ ቄርሎስ፣ እነ ዮሐንስ ወንጌላዊ ቀዳሚሁ ቃል ብሎ ሲናገር፣ ቀዳሚሁ ቃል ብሎ ሲመረምር መልአኩ ሁሉ ደንግጧል። እንዴት ቀዳሚው ቃል የማይሆን ነገር ትጀምራለህ? የማያልቅ ነገር፣ ክርስቶስን መርምረን የማንችለው ነገር ነው፣ የማያልቅ ነገር ነው ዮሐንስ የጀመረውና መልአኩ ቀዳሚው ቃል ካለ በኋላ ወደ ስጋ እንዲያመጣው አድርጎታል። ቃል ስጋ ሆነ አለና ወደ ስጋ መጣው። ስለዚህ ዓለምን ስለሚያልፍ ነው። ከዚህ ዓለም ተሻግሮ ኢየሩሳሌም ሰማያዊ ስለሚገባ መንፈሳዊ ፍልስፍና ጭምር ስላለ የመንፈሳዊ ዓለምን ጭምር ስለሚያሳይሽ ነው። ሰባቱ ሰማያት እንዴት ታውቂያቸዋለሽ? አሁን በቅኔ ካላየሻቸው የኪሩቤልን አቀማመጥ፣ የኪሩቤልን ምስጋና የምታይበት በቅኔ ፍልስፍናሽ ውስጥ በምርምር ውስጥ ስለሆነ እርግጥ ኢትዮጵያ እየተጠቀመችበት አይደለም በአግባቡ፣ ህዝቦቿ ጋር ላደረሰችውም ቤተ መቅደስ ውስጥ ይዛዋለች። ህዝቦቿ ጋር ቢደርስ ሌሎች እየተራቀቁበት እየተመራመሩበት ነው። ስለዚህ የቅኔ ፍልስፍናው ምስጢራዊ መንፈሳዊ ዓለምን ጭምር ያሳያል። የዓለምን ቋንቋ ብቻ ሳይሆን የዓለምን ችግር ብቻ ሳይሆን የሚፈታው ያልታዩ ምስጢሮችን ሁሉ የሚያሳይ ነው። ሰማያትን የሚያሳይ የመለኮትን ርቀቱን ሁሉ በቅኔ በኩል ነው የምትራቀቂውና የምትመራመሪበት። እስከ አቅምሽ ድረስ ትሄጃለሽ። ከዚያ በኋላ ሲበቃሽ ደግሞ አልችል ስትይ ትቆሚያለሽ እንጂ ቅኔ መንፈሳዊ ፍልስፍና ነው። የጥምቀት በዓል የነጻነት በዓል ነው። የድነት የነጻነት በዓል ነው። ጥምቀት 5500 ዘመን ተዘግቶ የነበረውን የገነት በር ያስከፈተ የዕዳ ደብዳቤያችን እንዲደመሰስ ያደረገ በዓል ነው። ስለዚህ ደስታችን በየቤቱ ብቻ ሳይሆን ደስታችን ወደር ስለሌለው በአደባባይ ጭምር መግለጽ ስላለብን በአደባባይ ወጥተን ደስታችን እንገልጻለን ማለት ነው። ተቀነዩ ለእግዚአብሔር በፍርሃት ይላልና ለእግዚአብሔር ተገዙ በፍርሃት ተብሎ መገዛትን ያሳያል ማለት ነው። ቅኔ ማለት መገዛትን ነው የሚያሳየው። ግን ለፍልስፍናው ለጥበቡ መገዛት ሲሆን ለእግዚአብሔር በአዲስ ምስጋና እየፈጠሩ አዳዲስ ምስጋናዎችን እያመጡ በዚያ በአዲስ ምስጋና ውስጥ እየተፈላሰፉ እግዚአብሔር ማመስገን ፍልስፍና ነው። መንፈሳዊ ፍልስፍና ሆኖ እግዚአብሔርን የምናመሰግንበት የምንገዛበት ነው። ስለዚህ ቅኔ ለታላላቅ ነገስታት ለታላላቅ ሰዎች ሲቀርብ አድናቆትን ነው የምንሰጥበት። ለእግዚአብሔር ግን ምስጋና ነው የሚሰጥበት። ለእግዚአብሔር ሲሆን ምስጋና ነው የሚሰጠው። መገዛትን ነው የሚያሳየው። ለእግዚአብሔር አዲስ ምስጋና የምንሰጥበትና የእሱን የነገረ መለኮቱን የምንገልጽበት ነው ቅኔ ማለት። ጉባኤ ቃና ማለት ጉባኤ ቀናልኝ ማለት ነው፣ ተሳካልኝ የሚል ነውና ባለቅኔው ወይም ደራሲው ቅኔ በሚዘርፍበት ሰዓት አንድ መምህርና አንድ ንጉስና መምህር ናቸውና እነዚህን ቅኔ ዘአምላክ የሚበዝሁ እያለ ይሄዳል። ዋዜማ፣ ስላሴ፣ ዘይእዜ፣ መወድስ እያለ ነው የሚሄደው። ጉባኤ ቃና ሁለት ቤት ነው ያለው። ዘአምላኬ ሶስት ቤት ነው ያለው። ሚበዝሁ ሶስት ቤት ነው ያለው። ዋዜማ አምስት ቤት ነው ያለው። መደበኛው ግን አጭር ረጅም የሚባል ዋዜማ አለ። ሶስት ቤት ሁለት ቤት የሚሆን። ስላሴ ስድስት ቤት ነው። ዘይእዜ አምስት ቤት ነው። መወድስ ስምንት ቤት ነው። ኩልክሙ የሚባል ማለት ዘጠኝ ቤት ይሆናል ማለት ነው። ለዚህ ጉባኤ ቃና የሚለው ቅድም እንደሰማሽው ምንት ውእቱ ሐሳበ መለኮት ዘልህቀ ማይ ንጹሕ አምጣነ በማይ ተጠምቀነ የሚለው ቅኔው ምንድነው? ይሄ ሀሳብ መሰለሽ መለኮታዊ ጥያቄ ነው። አሁን ውሃ በውሃ አይታጠብም። ፍልስፍናው ሎጂኩ አሁን ቀለል ያለ ነው፣ ውሃ ነው የሚመስለሽ፣ ግን ውሃ በውሃ እንዴት ይታጠባል? የመለኮት ሀሳብ ምንድነው? ሀሳቡ ምን ፈልጎ ነው መለኮት? የሰው ልጅ የሚጠመቀው ልጅነትን ለማግኘት ነው። የእግዚአብሔር መንግስት ለማየት ነው። ዘኢተወልደ እማይ ወእመንፈስ ቅዱስ ይሬእያ ለመንግስተ እግዚአብሔር ስለሚል ዮሐንስ ወንጌል ማንም ሰው ክርስትና ሲነሳ ሲጠመቅ የሚነበብለት ወንጌል ይህ ነው፣ ለሁሉም ሰው ማለት ነው። ስለዚህ እኛ የምንጠመቀው ልጅነትን ለማግኘት የእግዚአብሔር ልጆች ለመባል እና ወደ መንግስተ ሰማያትም ለመግባት ነው፣ የእግዚአብሔር መንግስት ለማግኘት ነው። የእግዚአብሔር መጠመቅ ግን ምንድን ነው ነው ጥያቄው። በሌላ መልኩ ማየት ነው። በመጽሐፍ ግን እግዚአብሔር አርአያና ምሳሌ ሊሆን ነው የተጠመቀው። በቅኔ መንገድ ግን ምን አለ ታዲያ ባለቅኔው? ምንት ውእቱ ሐሳበ መለኮት ዘልቀ ማይ ንጹሕ አምጣነ በማይ ተጠምቀ። የመለኮት ሐሳብ ምንድን ነው? እሱ መለኮት ንጹሕ ነው፣ ንጹሕ ባህሪ ነው። ማየ ሕይወት ይባላል፣ የሕይወት ውሃ ይባላል። የሕይወት ውሃ ክርስቶስ የሕይወት ውሃ ነው እግዚአብሔርና እሱ ውሃው ሆኖ እንዴት በውሃ ይታጠባል?
ቃልየ አጽምዕ እግዚኦ ወለቡ ጸራህየ፣ ቃልየ አጽምዕ እግዚኦ ወለቡ ጸራህየ። ምንት ውእቱ ሐሳበ መለኮት ዘልህቀ፣ ምንት ውእቱ ሐሳበ መለኮት ዘልህቀ ማይ ንጹሕ አምጣነ በማይ ተጠምቀ።
ዘአምላኬ ደግሞ ሶስት ነው ያለው። የአምላኬ ነገር እንደማለት ነው። የአምላኬ ነገር አምላኬ ያደረገልኝ እንደማለትና አምላክን በውስጥ ማመስገን ስለሆነ ሶስት ቤት ነው ያላት። ምንድነው ያልኩት ቅኔው ሁለት አይነት ቅኔ ነው የተቀኘሁት። አንደኛ አሁን ለሚዲያችሁ ተቀኝቻለሁ፣ ለሰራተኞቹ በሙሉ እና ለካሜራዋ ጭምር ማለት ነው። ለሚዲያዋ ተቀኝቼላታለሁ። ምንድነው የሚለው? በቅድመ ኩሉ ትውልድ አምላከ ዓለመ ክርስቶስ ኬንያ ብርሃነ አስተርአየተነ ማርያም ሚዲያ አምጣነ ሰናይት ይእቲ ከመ ጽጌ ሮማን ላህያ ነው የሚለው። የዚህ ቅኔ ሀሳብ ደግሞ ምንድነው? ምስጋና ነው።
በክርስቶስ ዓለም በክርስቶስ በጥበበኛው ክርስቶስ ዓለም ላይ በሁሉ በዓለም ፊት በትውልድ ፊት ማርያም ሚዲያ ብርሃን አሳየችን። ሚዲያ ዓለምን ያሳያል፣ ከዓለም ጋር ያገናኛል። በእመቤታችን ደግሞ ብርሃን ክርስቶስን አገኘን ማለት ነው። ይህ ያው ሚዲያው አይመጥናትም፣ ግን ማሳየት የብርሃን ማሳያ መለኪያ ስለ
አምላኬ አምላኬ እገይስ ሀቤከ ኦ አምላክ ዘፈዳይካሁ ምንትኑ፣ ኦ አምላክ ዘፈደይካሁ ምንትኑ፣ ዓለም በጌጋየ ርእሳ ማሰነት አኮኑ፣ ዓለም በጌጋየ ርእሳ ማሰነት አኮኑ፣ ጌጋየ አዳም ወሔዋን ድረ አማሰን ከቦኑ፣ ዓለም በጌጋየ ርእሳ ማሰነት አኮኑ። በቅድመ ኩሉ ትውልድ፣ በቅድመ ኩሉ ትውልድ ዓለመ ክርስቶስ ኬንያ ብርሃነ አሰራየተነ ማርያም ሚዲያ፣ ብርሃነ አሰራየተነ ማርያም ሚዲያ አምጣነ ሰናይት ይእቲ ከመ ጽጌ ሮማን ላህያ፣ አምጣነ ሰናይት ይእቲ ከመ ጽጌ ሮማን ላህያ። እግዚኦ ሚ በዝሁ ይበዝሁ እለ ይሳቅዩኒ። አንባቤ ዜና ገብርኤል አሚሃ ታነብብ ዜና ማርያም ንጽሕና። አንባቤ ዜና ገብርኤል አሚሃ ታነብብ ዜና ማርያም ንጽሕና ዳግመ አንብብ ማርያምሃ አርእስተ ዜና፣ ዳግመ አንብብ ማርያምሃ አርእስተ ዜና በልደተ ክርስቶስ ንጉሥ እስመ ኮነተነ ለነ ፍኖተ ሕይወት ዳህና፣ እስመ ኮነተነ ለነ ፍኖተ ሕይወት ዳህና። አንባቤ ዜና ገብርኤል አሚሃ ታነብብ ዜና ማርያም ንጽሕና ዳግመ አንብብ ማርያምሃ አርእስተ ዜና በልደተ ክርስቶስ ንጉሥ እስመ ኮነተነ ለነ ፍኖተ ሕይወት ዳህና። እግዚአብሔር ነግሠ ስብሐቲሁ ለብሰ ተወለጠ ተፈጥሮታ፣ ተወለጠ ተፈጥሮታ ለዛቲ ዓለም ዓለመ አብርሃም ዘቦ ነደ ሰዶም ለማየ ኤርትራ አኮኑ ከበቦ፣ ነደ ሰዶም ለማየ ኤርትራ አኮኑ ከበቦ።
ዋዜማ አምስት ቤት ነው ያለው። ዋይ ዜማ የሚበዙ ምንኛ በዛል የሚል ትርጉም አለው። ዋዜማ ማለት መስዋዕተ እግዚአብሔር ማለት ነው። የእግዚአብሔር መስዋዕት የሚቀርብበት የዋዜማ ለነገ የሚዘጋጅ ነገር ዛሬ የሚዘጋጅበት ነው። አምስት ቤት ነው ያለው። የዋዜማው ቅኔ ሁለት ቅኔ ነው ያደረኩት። የመጀመሪያው ቅኔ አሁንም ቅድም እንዳልኩሽ ቅኔ ፍልስፍና ነው ብያለሁ። ቅኔ ፍልስፍና ከሆነ ደግሞ ፍርሃትንም ማስወገድ አለበት፣ ፈሪ መሆን አለበት ባለቅኔ። መለኮት በጣም ተሞኝተሃል ነው የሚለው። ተየዋሃ መለኮት ሐሳሴ እሳት ወማይ ለዮርዳኖስ ታኢካሁ እስመ ማይ ለሊሁ ወእሳት ለሊሁ ግብረ መንፈስ ቅዱስ ወአብ አመ ተከስተ ላዕሌሁ ወላዕለ ርእሱ ማያት እንዘ ይፈልሁ ዳኖስኒ ተድለ ድሬሁ ይልና መለኮት በጣም ተሞኝተሃል። እሳትና ውሃ የምትፈልግ ለቤትህ ለዮርዳኖስ ቤትህ እሳት የምትፈልግ መለኮት ምን ነው ተቸገርክ? የዋህ ነህ። በገጠሪቱ ኢትዮጵያ ውስጥ ምን አለ መሰለሽ፣ ክብሪት አላቸው፣ ግን እሳት ይነዳል፣ በአመድ ነው ተዳፍኖ የሚያድረው። ስለዚህ ረመጥ አለ። ለማቀጣጠል ክብሪት እያላቸው እላ ቤት እሳት ፍለጋ የሚሄዱ ሰዎች አሉ። ግን እሳት አለ ከቤት የተዳፈነ እንትን ክብሪት አለ፣ እዚያ ላይ ማያያዝ ይችሉ ነበር። ከማያያዝ ብለው ከጎረቤት እሳት ይበደራሉ። መለኮት እሳት ከቤት አለ አይደል? ይሄ እሳትና ውሃ አንተ ነህ ነው። እስመ ማይ ለሊሁ ወእሳት ለሊሁ። ፍልስፍናው ምንድነው መሰለሽ? ክርስቶስ እሳት ነው ራሱ። ክርስቶስ ውሃ ነው። ማየ ሕይወት ይለዋል፣ እሳተ ሕይወት ይለዋል። እሳት ሆኖ በዮርዳኖስ በሚጠመቅበት ሰዓት ግን እሳት ነድ ከበቦ ለማየ ባሕር የሚል አለና እሳት ውሃውን ከበበው። ወደዛ ወደ እሳቱ ቦታ ሲሄድ፣ ወደ ውሃው ሲሄድ፣ ውሃ ፍለጋ ዮርዳኖስ ላይ ሲሄድ ምን ልታደርግ ነው የምትሄደው? ውሃ አንተ ነህ፣ እሳትም አንተ ነህ። ዮርዳኖስ ድረስ ድካምም በጣም የዋህነት ነው የሚለው።
እስከነ ይከውን ላዕበ ሙጻአ ፍኖት ጸበቦ ወብእሴ ሰላም ዮሐንስ ዘበተጥብቦ በእዴሁ ለአምላክ ቀጸቦ። ወብእሴ ሰላም ዮሐንስ ዘበተጥብቦ በእዴሁ ለአምላክ ቀጸቦ። ተወለጠ ተፈጥሮታ። የዚች ዓለም ነገር እየተለዋወጠ ነው የሚለው የቅኔው ሐሳብ። ምክንያቱም ነድ ከበቦ ለማየ ባሕር፣ እሳት ውሃን ከቦታልና፣ እሳት ውሃን ስለከበበው ተወለጠ ተፈጥሮታ ለዛቲ ዓለም ዓለመ አብርሃም ዘቦ ነደ ሰዶም ለማየ ኤርትራ አኮኑ ከበቦ። እስከነ ይከውን ላዕበ ሙጻአ እሳት ሙጻአ ፍኖት ጸበቦ ወብእሴ ሰላም ዮሐንስ ዘበተጥብቦ በእዴሁ ለአምላክ ቀጸቦ። በእዴሁ ለአምላክ ቀጸቦ።
ሁለተኛው ዋዜማ ላይ ምንድነው? ተወለጠ ተፈጥሮታ ለዛቲ ዓለም ዓለመ አብርሃም ዘቦ ነደ ሰዶም ለማየ ኤርትራ ኮኑ ከበቦ። ይሄ ደግሞ ምንድነው የሚል መሰለሽ? የዓለም ተፈጥሮ እየተቀየረ ነው። ዓለም እንደ ተፈጥሮ አይደለችም እየሆነች ያለችው። ምክንያቱም ይላል በፊት ውሃ እሳትን ያጠቃ ነበር። አሁን ግን እሳት ውሃን ከበበው ነው የሚለው። ለምን? አምላካችን መድኃኒታችን ኢየሱስ ክርስቶስ ዮርዳኖስ ላይ ሊጠመቅ ሲገባ፣ ወደ ማየ ዮርዳኖስ ሲገባ ውሃው ሸሸ። ባሕር ርእየት ወጎየት ይላል። ውሃው ፈርታ ደንግጣ ስትሸሽ የት ልትሄጅ ነው አለና እሳት ከበባት። አስቢው እንግዲህ እሳት በውሃ ሲከበብ፣ እርግጥ እስከ ነይከውን ላዕበ ሙጻአ እሳት ጸበቦ ሙጻአ ፍኖት ጸበቦ ይላል። ውሃው ላብ ላብ እስኪለው ይላል። ለካ ውሃም ላብ አለው። በነገራችን ላይ የቅኔ ፍልስፍናው ውሃ ያልበዋል። የውሃ ላበት ሲወጣው እንፋሎት ይባላል። እሳትም በነፋስ ላበት አለው። ምንድነው ላበቱ? ወላፈን ይባላል። ስለዚህ ውሃው ጨነቀው፣ ውሃው ላብ ላብ አለው እስኪ ጨንቀው ድረስ። ወብእሲ ሰላም ዮሐንስ ዘበተጥብቦ በእዴሁ ለአምላክ ቀጸቦ። ዮሐንስ አየኸው ይኋ እየሸሸኩ ነው፣ በእዱ ጠቅሶ አሳየው ይላል። በእጁ እየጠቀሰ አጥመቃሁ ለማለት ነው። ያጠመቀው ዮሐንስ ነው በእጁ አምላክን ያክል። አሁን ትልቅ ሰው በእጅ ጠቅሰሽ ና ትይዋለሽ እና ዮሐንስ ደግሞ በእጁ ጠቅሶ አሳየው። ምንድነው ያሳየው? ውሃው እየሸሸ ነው። ውሃው ሲሸሽ ደግሞ እሳቱ ከበበው የሚል የክርስቶስ ወደ ዮርዳኖስ ሲገባ ውሃው በእሳት ነድ ከበቦ ለማየ ባሕር ስለሚል ማየ ሕይወት ነው፣ እሳት ነው። ስለዚህ ወደዚያ ሲገባ መሸሸቷን ለማሳየትና በእሳት እንደተከበበ የተፈጥሮ ገራሚነትን ለማሳየት ነው።